በቃ ተሳስቼ ነበረ፣ እንደዚህ እኮ ማረኝ ይቅር በለኝ እንደምትለኝ እኮ ባውቅ ኖሮ እኮ ይህን ፍርድ እኮ አልፈርድም ነበር ብሎ አይቀለብሰውም። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ብሏላ። ይህ አይቀለበስም፣ አይቀርም። ግን መሐሪ ነውና ከልጅ ልጅ ተወልጅ ደግሞ አድንሃለሁ አለው። ስለዚህ የአዳምን ሞት እሱ ሞተ፣ ፍርዱ አልቀረም። ግን የሞቱ ያንን አዳም ላይ ፍርዱን ፍርድ እኔ ልሞት አለ። ፍርዱም ተከናወነ፣ መሐሪ ነውና ምህረቱም ተከናወነ። Look፣ በአዳም ላይ ፈርዶ የሞት ፍርድ አልቀረም። አዳም ግን የምትሞተው ሞት እኔ ልሞት አለ። ሞቱን ወሰደው፣ ቁስላችንን ወሰደው። ተመልከቱ፣ ይሄ በጣም እኮ ነው። ጥልን በመስቀሉ ገደላል የሚለው አይቀርም፣ ፍርዱ አይቀርም። ያንን ግን አንተ ላይ ፍርዱ እኔ ልሙት በእኔ ላይ ይሁንብኛል። ሳይበድል አምላክ ሆኖ ሳለ ፈጣሪ ሆኖ ሳለ እኔ ልሙት፣ እኔ ግን መለኮት ነኝ፣ እግዚአብሔር ነኝ። መለኮት ደግሞ አይሞትም፣ እግዚአብሔር ደግሞ አይሞትም። ስለዚህ የሚሞት ያንተን ስጋ ተዋህጄ አድንሃለሁ። የሚዋሃደው ከማን ነው? ከድንግል ማርያም። ቀጥታ ከድህነት ጋር ነው የሚገናኘው። የድንግል ማርያም ልደት ማክበር ቀላል እንዳይመስላችሁ፣ ከድህነት ጋር። ለዛም ነው ልደትሽ ልደታችን ነው የምንለው። ፉከራ አይደለም፣ ሽለላ አይደለም። አዳምን አድናሃለሁ ሲለው ምን አድርጎ እግዚአብሔር እንደማይሞት ይታወቅ። መለኮት እኮ አይሞት። ለዛ ነው ጴጥሮስ በመልእክቱ በመንፈስ በስጋ ሞተ፣ በመንፈስ ግን ሕያው ነው የሚለው። በመለኮት ማለት ነው። በመለኮቱ ያለው መንፈስ ያለው መለኮት ነው። መንፈስ ረቂቅ ነው፣ መለኮት ረቂቅ ነው። በመለኮት ያው ነው፣ ግን በስጋው ነው የሞተው። ያ ስጋ ከየት መጣ? ከድንግል ማርያም የነሳው ስጋ። ስለዚህ ድንግል ማርያምን እያሰባት ነው እግዚአብሔር አምላክ እና ፍርዱ ሳይቀር ምሕረቱም ከተከናወነበት የሚያደርጉትን አያውቁም ነው ይቅር በላቸው ምሕረትን ሰጠን። ፍርዱም አልቀረም፣ ሞታችን እሱ ሞተልን። ምን አይነት ጥበበኛ አምላክ ነው ያለን! ፍትሑ ከፍቅሩ የማይጓደል እውነተኛ ዳኛ ነው፣ እውነተኛ መሐሪም ጭምር ነው። መሐሪ ነው ስላልን ዳኝነቱ ፍርዱ አይቀርም። እግዚአብሔር ፈራጅ ነው። ፍርዱ አይታበልም፣ ቃሉ አይታበልም፣ ምሕረቱ እንደማይጓደልም። ብዙ ሰዎች የሚጣረሱት እዚህ ጋር ነው። መሐሪ ነው ስንል እውነተኛም ዳኛም ጭምር ነው። እግዚአብሔር እውነተኛ ፈራጅም ጭምር ነው። ስለዚህ እውነተኛ ዳኛ ስለሆነ ድንግል ማርያም አያዳላም ማለት ነው። በዚህ አጋጣሚ ሌላ እንደሱ አይነት ቅድስት፣ ሌላ እንደሱ አይነት ድንግል የሆነች በሐሳቧ በስጋዋ በሕሊናዋ ድንግል የለችም። መድሎ የለም። በስጋ እግዚአብሔር ወልድ አካላዊ ቃል የወለደች ዘር ምክንያት ሳይሆናት የንጽህናዋ የቅድስናዋ የተሰጣት ጸጋ አምላክን መሳብ የቻለ ከሰማያት ሰማያት ወርዶ ከድንግል ማርያም እንዲወለድ ያደረገች ይሄ ቅድስናዋ እግዚአብሔርን ከሳበ እሷ ማትስበው ፍጥረት ማን አለ? ከዚህ በኋላ ማን ይከብዳል? ከእግዚአብሔር የበለጠ ማን ክብደት ያለው አለ? አካላዊ ቃልን በማህፀኗ ማሳደር የሚችል ንጽህና ቅድስና ካላት እግዚአብሔር ከመረጣት ለዚህ ከዚህ በኋላ ምን የሚያቅት ነገር አለ? ሰው ነው የሚከብደው ከዚህ በኋላ፣ ፍጥረት ነው የሚከብደው ከዚህ በኋላ፣ እጽዋት ናቸው የሚከብዱት ከዚህ በኋላ። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ ያለው ለዚህ ነው። ምን ይከብዳል? የፍጥረታት ሁሉ ባለቤትን በማህፀን ከተሻለ ከያዘች መያዝ ብቻ አይደለም፣ ከስጋዋ ስጋ ከነፍሷ ነፍስ እንዲነሳ ሆኖ በጡቷ እያጠባችው ተሸክማው አዝላው ተሰዳ ሕፃንና እናቱ ይዘህ ወደ ግብፅ ሽሽ እየተባለ አካላዊ ቃልን እግዚአብሔርን እኮ በአካል ከዚህ በኋላ የሚከብድ ፍጥረት አለ? ጳውሎስ እንደተናገረ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እኛ ጋር እኮ አሁን ያለው እግዚአብሔር በረድኤት ነው፣ በጸጋ ነው ያለው። ድንግል ማርያም የአምላክ እናት ከስጋዋ ስጋ ከነፍሷ ነፍስ የነሳው በጀርባው ያዘለችው ቅድም በመዝሙሩ እንደሰማ ነው። በግርግም ብቻ አይደለም በቀራንዮ ጭምር በቃና ዘገሊላም ተገኝታለች። ለሰርግ ብቻ አይደለም ድንግል ማርያም የተገኘችው፣ በቀራንዮም ተገኝታለች። ከልጇ ፈጽማ ያልተለየች እናት ያለ ወንድ ዘር ብቸኛ ከአሁን በኋላ እንኳን እንደ ድንግል ማርያም ንጽሕት ቅድስት የሆነች ልጅ ሴት የለች። ብትገኝ እንኳን እንደ ድንግል ማርያም ንጽሕት ቅድስት ከአሁን በኋላ አምላክ አይወለድም። ስለዚህ ድንግል ማርያም ማከል አይቻልም። ከአሁን በኋላ እግዚአብሔር አይወለድማ። ድጋሚ ሰው አይሆንማ። ድጋሚ በከብቶች በረት አይገኝማ። ስለዚህ በብዙ እጥፍ በብዙ እጥፍ ደግሞ ትህትናዋ ይህ እንዴት ይሆንልኛል? ገብርኤልም ጉዳዩን የጥቅስ አላረገውም። ድንግል ማርያም ጥቅሱን አታውቀውም ታውቀዋለች አይደለም ያለው። ድንግል ማርያም ምን ሆነሻል? ድንግል ጸንሳለች ወንድ ልጅ ትወልዳለች የሚለው ጥቅስ አለ አይደል ኢሳይያስ ላይ? እሱን እኮ ላበስርሽ የመጣሁት ማለት እኮ ይችል ነበር። ሕፃን ተሰጥቶናል፣ ወንድ ልጅ ተሰጥቶናል፣ አለቅነቱን በጫንቃው ላይ ነው፣ ስሙም ድንቅ መካር ኃያል፣ እሱ እኮ ነው ትንቢቱ ማለት ይችላል እኮ። በኤፍራታ ሰማ ነው በዱር ውስጥ ማገኘ ነው እኮ ይላል። እሱን እኮ ትወልጂው። ኢሳይያስ ድንግል ያለው እኮ አንቺን ነው። ባጭር እኛ ጥቅስ አለ የሚቀናል የምንደባደበው ጥቅስ አይደል? እኛ ትልቁ ችግራችን ይሄ ነው። በቃ ትልቅ ለኛው ማስረጃ እኮ የምናስበው ጥቅስን ነው። በነገራችን ላይ እምነት ይበልጣል። ጥቅስ ለምናምነው እምነት ማጽኛ ነው፣ ማጠንከሪያ ነው። ዋናው እምነት ነው። Check አድርጌ ነው የሚባል ነገር የለም። በማክሰኞ እንደሚከበሩ ታውቃላችሁ። ቶማስ አይደል የሚባለው? ይሄ ያሳለፍነው ማክሰኞ፣ እሮብ አልዓዛር፣ ሐሙስ ትላንትና አዳም ሐሙስ፣ ዛሬ ቅዱስ ቤተክርስቲያን፣ ነገ ቅዳሜ ቅዱሳት አንስት፣ እሁድ ዳግማዊ ትንሣኤ። ቶማስ ምንድን ነው ያደረገው? ካላየው አላምንም። ጌታ ምን አለው? ጎበዝ፣ ሌላው እኮ ዝም ብሎ በነሲብ ነው ያመነኝ፣ አንተ ግን ጎበዝ ትጠይቃለህ፣ ትጠጠቅስ ትጠይቃለህ፣ ካላየው ካልጨበጥኩ ካልዳሰስኩ ትላለህ። አንተ ጎበዝ ነው ያለው አይደለም። ጌታዬ አምላኬ ስለው ኦ አይደለም ያለው። ስላየህ አመንክን? ሳያዩ የሚያምኑ ብፁዓን ናቸው። በነገራችን ላይ ለእግዚአብሔርም የተደረገው የአምላክ ሰው መሆንም የተደረገው የሚሳነው ነገር የለም ተብሎ ነው። ገብርኤል የጠቀሰው ጥቅስ አይደለም። እንዴት ይሆንልኛል? ጥያቄዋ የት አለ ጥቅሱ አይደለም። ቆይ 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 እስቲ ታሪኩን ሲጀምርልኝ ለአዳም ብሎ የተናገረው ነው። ታውቋለች። ጉዳዩ ጥቅስ አይደለም። አምላክ ሰው እንደሚሆን ታውቋለች። ጥያቄው እንዴት ነው የሚሆነው? እንዴት ነው ማህፀን የሚሸከመው? እንዴት ነው ከኔ ስጋና ነፍስ የሚነሳው? When አይደለም ጥያቄው፣ how ነው ጥያቄው። በጣም ከባድ ጥያቄ ነው። እንደ ዘመናችን አጉል debate እንደሚገቡት መናፍቃን አይነት ዳርዳር አይደለም የሄደው ገብርኤል። አዎ how ላሉች ጥያቄ ከባድ ነው። ውሸት ነው እንዳለ የላከኝ እግዚአብሔር ነው። አይመለከትሽም እንዳለ አንቺ ነሽ የምትጸንሺው። ገብርኤል መሀል ላይ ምን ይሁን? እኛ ብንሆን ኖሮ እኔም ባክሽ ግራ ገብቶኛል፣ እንዲህ ንጋራት ስራዬ ነው እንጂ ግራ ገብቶኛል። እኛ እኮ ግራ ተጋብተን ሰው ግራ የምናጋባው የማናውቀው ነገር እንኳን ስንጠየቅ ምንቀባጥረው ብዙ ነው፣ ምንዘባርቀው በጣም ብዙ ነው፣ ምናበላሸው በጣም ብዙ ነው። ገብርኤል መሀል ላይ ነው ያለው። የተላከው ከእግዚአብሔር ዘንድ ነው። ከእግዚአብሔር ደግሞ የተላከ የእግዚአብሔርን ቃል ይናገራል። ወዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር ይላል መጽሐፍ ቅዱስ። ከእግዚአብሔር የተላከ የእግዚአብሔርን ቃል ይናገራልና። ስለዚህ ገብርኤል የተላከው ከእግዚአብሔር ዘንድ ነው። እዚህ ውሸት የለበትም። እዚህ ጋር ደግሞ የድንግል ማርያም ጥያቄ አለ። ይህ እንዴት ይሆንልኛል? ወንድ ስለማላውቅ እንዴት ይሆንልኛል ነው ጥያቄው። እንዴት ነው አካላዊ ቃል ስግው ቃል አካላዊ ቃል ስግው ማለት ተገልጦ ማለት ነው። ተሰገው ማለት ነገር ተገለጠ። Incarnation ማለት እኮ መገለጥ፣ ጎላ፣ ታየ ማለት። ያ የማይታየው አካላዊ ቃል በሚታይ በኔ ከኔ ከስጋና ነፍስ ደም ነፍስ ነስቶ እንዴት ነው የሚወለደው ነው። ገብርኤል ምን አለ? ትጠራጠሪያለሽ ማርያም አለ ላቲ ስብሐት። እንዴ እኔ እኮ የተላኩት ከእግዚአብሔር ዘንድ ነው፣ ገብርኤል እኮ ነው የምባለው። እንዴት ነው እያሰብሽኝ ያለሽው አለ አላለም። የአምላክ እናትን አከበራት። ለእግዚአብሔር የሚሳነው ነገር የለም። በቃ የላከኝ እግዚአብሔር ነው፣ አይዋሽም። የአንቺም ጥያቄ ትክክል ነው። እንዴት እንደሚሆን በማህፀኔ ስለሚያድር ሆኖ ስለማያውቅ ለወደፊቱ ሆኖም ስለማያውቅ ወደፊትም ስለማይሆን ተመልከቱ፣ ከፊትም ከኋላ ወደፊትም ሆኖ አያውቅም፣ ከእንግዲህም ደግሞ አይሆንም። ይህ እንዴት ይሆንልኛል የሚለው ጥያቄ ለእግዚአብሔር የሚሳነው ነገር የለም። በቃ በዚህ ያለቀ። ድንግል ማርያም ናች ከዚህ ቀጥላ ሙግታ በቃ እዚህ ጋር ለእግዚአብሔር የሚሳነው ነገር የለም። እኛ እኮ እንዲህ አናምንም። አሁን እስቲ እዚህ guest ላይ ያላችሁ ሰዎች ሁላችሁ ነገ ጠዋት አዲስ አበባ ላይ 10 10 አፓርታማ፣ 10 10 V8 መኪና ለእያንዳንዳችሁ ይደርሳችኋል ትበላችሁ እንዴ እየሰከሰከን ነው የምትሉት አይደል? ከዛ አይ ለእግዚአብሔር እኮ የሚሳነው ነገር የለም ብላችሁ እንደምትሉኝ እሱ ልክ ነህ፣ ግን እንዲያው ስታብራራውስ እንደዛ ለምትሉት ስታብራራውስ እንላለን። እስቲ አብራራው። ለእግዚአብሔር የሚሳነው ነገር እኮ የለም እየተባለ እኮ እኛ ጥያቄ እንጠይቃለን። ያውም እኮ ምድራዊ ቁሳዊ በሆነ ጉዳይ፣ ቁሳዊ በሆነ ጉዳይ፣ በሚፈርስ ቤት፣ በሚገጭ መኪና፣ ነዳጁ በሚያልቅ፣ የፍጥረታቱን ሁሉ ባለቤት። እንግዲህ አስቡ፣ ሰማይና ምድር ተፈጠሩ። ከዛ ምን ሆነ? ፀሐይ ተገኘ። እውነተኛው የጽድቃችን ፀሐይ ማን ነው? ክርስቶስ። የተገኘባት ሰማይ ማን ናት? ድንግል ማርያም። ዳግሚት ሰማይ ትባላለች። ሁለተኛይቷ ሰማይ። ይህ በጣም ግሩም ነገር ነው። እንግዲህ ሁለተኛዋ ሰማይ እሷ ሆነች። ይሄኛው ፀሐይ አሁን ምን ላይ የምናየው ጨለማ ያሸንፈዋል። ጨለማ የማያሸንፈው የጽድቃችን ፀሐይ ማን ነው? ኢየሱስ ክርስቶስ። እውነተኛዋ ሰማይ ታዲያ ማን ናት? ድንግል ማርያም። የጽድቃችን ፀሐይ አይደለ ክርስቶስ? ይህቺ ምድር ላይ የምናያትማ ፀሐይማ ስትሸነፍ እኮ አየናት። ደመና ሲጋርዳት እኮ አየናት። ዝናብ ሲያሸንፈው ሲዘንብ እኮ አየናት። ጨለማ ሲመጣ እኮ አየን እኮ። የፀሐይ ግርዶሽ እኮ አየን። ምንም ግርዶሽ የሌለበት፣ ምንም አይነት ጨለማ የማያሸንፈው እውነተኛ የዓለም ብርሃን ማን ነው? ኢየሱስ ክርስቶስ። እቺ እሱ ያለባት ሰማይ ማን ናት? ድንግል ማርያም። ለዛ ነው ዳግሚት ሰማይ የምትባለው። ለዚህ ነው ቅዱስ ያሬድ ኢያቄም ወሐና ወለዱ ሰማይ ያለው። ኢያቄምና ሐና ሰማይን ወለዱ። ወሰማይኒ አስረቀት ፀሐይ ያለ። ፀሐይ የተባለችው ድንግል ማርያም ደግሞ ማነው? ሰማይ የተባለችው ድንግል ማርያም ደግሞ ክርስቶስ የተባለውን ፀሐይ ወለደችልናል። ይህ ግሩም የሆነ ሚስጥር ነው ያያያዘው። ቃሉም ራሱ በጣም ረቂቅ ነው። ከጊዜ ወደ ጊዜ ስታዩት ይህ ትምህርት ራሱ በጣም እየረቀቀ ነው የሚሄደውና የድንግል ማርያም ልደት ስናከብር ቀጥታ ከክርስቶስ ጋር ነው የሚገናኘው። ሊወለድ 15 ዓመት ቀረው፣ የአዳም ተስፋ ሊፈጸም። ለዚህ ነው ተፈጸመ ተስፋ አበው በማርያም ድንግል ያለው። ተስፋ አበው፣ የአበው ተስፋ፣ የነቢያት ትንቢት በድንግል ማርያም ተፈጸመ። ከድህነት ጋር ነው የምናገናኘው እኛ። ከክርስቶስ ጋር የማያገናኘን ቅዱስም እኮ የለንም ሲጀመር። አቡነ ተክለ ሃይማኖት እንዲሰሩ፣ ጣዖታትን አጠፉ፣ ሰዎችን እንደዚህ አደረጉ፣ አስተማሩ። ከዛስ አጥምቀው ስጋ ወደሙን አቀረቡ። ይህን የማይል እኮ ገድል የለም። የገድላት ራሱ ትልቁ ድርሻቸው ወደ ስጋ ወደሙ ማቅረብ፣ ወደ ድህነት ነው። ቂርቆስ እንደዚህ ያደረገ፣ ቂርቆስ እሳት ውስጥ ገባ። ለማ ብሎ? እኔ ክርስቲያን ነኝ ብሎ። የምትወደው ከሆነ ቂርቆስስ የተራበ አብላ፣ የተጠማ ጠጣ። ከዛስ ቂርቆስ ቤተክርስቲያን ሄደህ ስጋ ወደሙን ተቀበል፣ አስቀድስ ነው እንጂ እኮ ቂርቆስን እኮ እወደዋለሁ I love እንድትል አይደለም። አርሴምዬ ብለሽ እንድታቆላምጫት አይደለም። የእሷን ሰማዕትነት መድገም፣ በዛ ውበት ራስን ለእግዚአብሔር መስጠት፣ ራስን መካድ። ብዙ ሸበላ የሚባሉ ወንዶች አሉ። የት ነው ያሉት ግን? በቃ በማተራመስ። ብዙ ቆንጆ የሚባሉ አንስት ይኖራሉ። የት ነው ያሉ ግን? በማተራመስ። አርሴምዬ ብለሽ ከምትናገር ህይወቷን ማየት ነው። የድንግል ማርያም ልደት ስናከብር እንደዛ ማክበር ያለብን። ከድህነታችን ጋር ነው የምትገናኝ። ከልጅሽ ጋር አገናኘኝ ነው የኛ ጥያቄ። በነገራችን ተአምረ ማርያም የሚናገረውም እኮ ይሄንን ነው። የታወቀ የክርስቲያን ሁሉ የእመቤታችን ተአምር መስማት አይምሰለው የከበረ ገናና ነውና ወንዶችም ሴቶችን መስማትን አያስታጉሉ ካለ በኋላም እንደሚለው የታወቀ ኃጢአት ምክንያት ካልከለከለው በዚች ቀን ተአምሯን ሰምቶ ስጋው ደሙን ይቀበል ነው የሚለው። ፈታ ይበል አይልም። ተዝናና ደስ ይበል አይደለም የሚለው። የታወቀ ምክንያት በሽታ ካልገጠመ፣ ሐዘን ካልገጠመ፣ ራስን ለንስሐ ካዘጋጀ ይህን ተአምረ ማርያም ስማና ስጋው ደሙን ተቀበል ነው። ሂድ እኮ እያለ ነው ወደ ስጋው ደግሞ።
ታምረ ማርያምን ሰምተህ ዝም አትበል፣ ስጋው ደሙን ተቀበል። ድንግል ማርያም ምክንያት ድህነት ናት። ወደ ስጋው ደሙ ሂድ ነው። ተአምረ ማርያም ራሱ የሚለው ስጋው ደሙን ተቀበል። መቀበል ግን ካልተቻለስ? ስጋው ደሙ መቀበል ካልተቻለ ነው የሚለው። ካልፈለገ አይልም። አለመቻልና አለመፈለግ ይለያያል። እኛ ሁላችን በየጊዜው በየቀኑ ማንቆርበው እኮ ስላልፈለግን አይደለም፣ ስላልቻልን አይደል፣ ስለተጨማለቅ ስለቆሸሽን አይደል፣ ስላደፍን አይደል። በኃጢአት አለመፈለጋችን አይደለም እኮ አለመቻላችን ነው። ተአምረ ማርያም ብጥር ያለ ንግግር የተናገረው ስጋው ደሙ መቀበል ካልተቻለው ነው የሚለው። አለመቻልና አለመፈለግ ይለያያል። ተአምሯ ራሱ ወደ ስጋው ደሙ ነው የሚመራው። እቹ ተአምረ ማርያም ራሱ ስትሰሙት ራሱ እና የድንግል ማርያም ልደት የሁላችን የክርስቲያኖች ልደት ነው። ድህነታችን እየቆጠርን ያለ ነው። 15 ዓመት ቀረው ሰው ሊሆን የ5500 ዘመን ሊፈጸም አምላክ ሰው ሆነ፣ ሰው አምላክ ሆነ። በጣም የሚገርመው አምላክ ሰው በመሆኑ ምክንያት ውጤቱ ምን ሆነ? ሰው አምላክ ሆነ። ሰው አምላክ ሆነ ለማለት መጀመሪያ አምላክ ሰው መሆን አለበት። በእርደተ ቃል እርገተ ስጋ ሆነ። በቃል መውረድ ምክንያት የእኛ ስጋ የባህሪ አምላክ ሆነ። በጣም የሚገርም ነው። ከኛ የነሳውን ስጋ የባህሪ አምላክ ሆነ። ስጋውን በላን፣ ደሙን ጠጣን፣ የዘላለም ሕይወትን አገኘን። እና የድንግል ማርያም ልደቷን በተለይ ደግሞ በዚህ ወቅት ሐሙስ ቀን ትላንትና ማሰባችን በጣም በሚገርም ሁኔታ የድንግል ማርያም ልደት ሐሙስ ቀን በአዳም ሐሙስ የተፈጸመ መሆኑ በዓሉ እጅግ በጣም ግሩም በዓል። ለዛ ልደቷ ራሱ የተፈጸመው ተአምር ስታደርግ በእናቷ በሐና ማህፀን ውስጥ ሆና አሳደዷት። አይሁድ ሊገሏት ፈለጉ። በማህፀኗ ሳለች እንዲህ የሰራች ስትወለድ ምን ልታደርገን ነው አሉ። ኢያቄም አባቷ፣ ሐና እናቷ ተያይዘው ወደ ሊባኖስ ተራራ ወጡ። ከቤት ውጭ ተወለደች ተራራ ላይ። ለዛ ነው እኛ ከቤት ውጭ ሆነን የምናከብር ልደቷን። ከዛ ሚያበላትን አጣ። ወላድን ምን ያብላት? ሐና እመቤታችን የመሰለች እንቁ ሴት ወለደች። የአምላክ እናትን ወለደች። የታደለች እናት። ግን ቤት ተጀመረ በስደት። የድንግል ማርያም ሕይወት ራሱ በስደት የተጀመረው አያችሁ። እግዚአብሔር ራሱ አለማድላቱ እናቴ እኮ ናት በከበረ ቤተ መንግስት ወለድ እኮ አላለም። እሱም አላለም። በከብቶች በረት ነው የተገኘው። አያችሁ fairness፣ አያችሁ ፍትህ። እኛ ግን እንዴት እንደምናዳላ። እኛ እኮ grouping አለን እኮ፣ እኛ እኮ መደብ አለን እኮ፣ እኛ እኮ መምህር እኮ እንመርጣለን። እኛ እኮ ዘማሪ እንመርጣለን። የእገሌ ትምህርት ነው የሚመቸኝ ምንል ሰዎች እኮ ነን። የእገሌ ዝማሬ የሚመቸኝ ምንል ሰዎች እኮ ነን። እኛ እኮ ፍትህ እኮ የለንም እኛ ዘንድ። እናቴ ናት በተከበረ ቦታ ትቀመጥ፣ እኔ ብቻ መከራ ልቀበል አላለም። ከቤት ወጥታ ውጭ ተወለደ ተራራ ላይ የዓለሙ ሁሉ ጌታ ይዛ። እስቲ ያስባችሁታል? እናታችሁን እናንተ በመረጣችሁ ቦታ እንድትወለድ መፍቀድ ትችላላችሁ ተብሎ ቢነገር፣ እንዲህ ብሎ ቢሰጥ እና በጣም በሚገርማችሁ ሁኔታ እናታችሁ የምትወለድበትን ቦታ ምረጡ፣ እናንተ በመረጣችሁ ቦታ ላይ እናታችሁ ትወለዳለች ተብለን ብንጠየቅ ምን ብለን የምናወራ ይመስላችሁ? ሁላችን እያንዳንዳችን እናት የት እንድትወለድ የምንመርጥ ይመስላችሁ? በየተራራው፣ በየፉሩክታው፣ በየጫካው እንድትወለድ የሚፈልግ ሰው አለ? እናቱን በከበረ ቦታ እንድትወለድ ማድረግ እየቻለ፣ በቤተ መንግስት እንድትወለድ ማድረግ እየቻለ ምን ይሳነዋል ለሱ? ሁሉን ነገር ማድረግ ከሰው እኮ መሰወር ይችል ነበር። ግን በስደት ተጀመረ እና በጣም ግሩም ነው በእውነት። እና ይሄ ቀን ለእኛ ቤተ ክርስቲያን የልደቷን ቀን ስናከብር አሁን የምነግራችሁ ታሪክ እንዳለ Proto Evangelion of James የተባለ መጽሐፍ ላይ አለ። ያዕቆብ የጻፈው መጽሐፍ ይህን የአባቷን ስም ሐና ብሎ፣ ማን ነው የአባቷን ስም ኢያቄም ብሎ፣ የእናቷን ስም ሐና ብሎ ያዕቆብ የጻፈ፣ ሐዋርያው ያዕቆብ የጻፈው መጽሐፍ እዛ መጽሐፍ ላይ አለ በግልጽ። እሱም መጽሐፍ ብታነቡ PDF ትገረማላችሁ። የ3 ዓመት ሕፃን ስትሆን እማ አባ ማለት ስትጀምር ወደ ቤተ መቅደስ እንደገባች፣ 12 ዓመት ቤተ መቅደስ እንደቆየች፣ በ3 ዓመቷ ገባች። 12 ዓመት ቤተ መቅደስ ቆየች። 15 ዓመት ከዛ ገብርኤል መጥቶ እንዳበሰራት ሙሉ ነው የሚናገረው። እዚህ ተአምረ ማርያም ላይ ብቻ እየተጻፈ እንዳይመስላችሁ። ያዕቆብ የጻፈውን አለ፣ ሐዋርያው ያዕቆብ በ400 ዓመተ ምህረት። እና ይሄንን መጽሐፍ ብታነቡት በእውነት የድንግል ማርያምን አጠቃላይ የልጅነት ሕይወቷን ስትወለድ የነበረው ነገር በሙሉ በዝርዝር የሚናገር መጽሐፍ። ያው አንዳንድ ጊዜ ፕሮቴስታንቶች ስለ ድንግል ማርያም ስናወራ ዝም ብሎ ኢትዮጵያ ውስጥ የሆነ መርጌታ የጻፈው የሆነ እንትና እና በቃ ብዙ ጊዜ ችግራቸውም እሱ ነው። በቃ የሆነ ዓለም አቀፍ አስረጅ የለም ያለ አይመስላቸውም። በቃ የአባቷ ስም እኮ እንደዚህ ነው፣ የእናቷ ስም እንዲህ ስናወራ እንዲህ በጌሴ ምናምን የምናወራ አድርገው ምናምን ነገር የሚያስቡ አሉ። አይደለም። የግድ እናንተ እንድትቀበሉት አንድ ነገር በእርግጥ በእንግሊዝኛ መጻፍ አይጠበቅበትም። አንድ ነገር እውነት ከሆነ እውነት ይሆናል እንጂ የዛ እውነት በተለያየ ቋንቋ ሲጻፍ፣ በእንግሊዝኛ ሲጻፍ እውነት፣ በአማርኛ ሲጻፍ ውሸት አይሆንም። እኛ አሁን በአማርኛ የተነጋገርን ያለ ነው። አይ እኮ ዘማርያም እኮ ዛሬ ጠዋት እኮ live ላይ የለም ማለት ነው። በእንግሊዝኛ ስናወራውን አንድ ነገር እውነት የሚሆነው የእኛ ህላዌ የአንድ ነገር መኖር እርግጠኛነት የሚታወቀው በእንግሊዝኛ ሲነገር ነው አይደለም። እና ልደቷ ልደታችን ብልና ቀላል አይደለም። የሚያበላትን ኢያቄም አባቷ ለባለቤቱ ለሐና ለቅድስት የሚመግባትን አጥቶ ንፍሮ ነው ያበላት። ለዛ ነው ልደታ ወጣ ብለን ደጅ ላይ ንፍሮ ምንበላው። ከዛኛ ጨማመርንበት ዛፍ ቅቤ መቀባት፣ ከዛ ቡና ጨመርንበት ምናምን። ክፋት ካልሰራንበት ቡና መጠጣት ክፋት የለውም። ግን ዛፍ ስር ቁጭ ብለን ምናምን ቅቤ እየተቀባ ባዕድ አምልኮ ሲከተት ነው እኛ ነን። ደጅ ላይ ሰፈር ላይ ሰው ሰብሰብ ብሎ ይከበር የሚባለው እመቤታችን ከቤት ወጣ ብላ ስለተወለደች ነው። ድንግል ማርያምን ለማሰብ ነው። ንፍሮ ምንበላው ለዛ ነው። ኢያቄም የሚያበላት ስላጣ ነው። ምን ይመግባት ተራራ ምን ይመግባት ሐና ወላድ ናት ባለቤቱ። እመቤታችን የመሰለች ቅድስት ልጅ ነው የወለደው። ከሰማይ በሰማይ በምድር የከበረች ናት። ሂድ ሚካኤል አንጥፍላት እንዳይቆረቆራት እዚህ ተራራውን እስቲ ቪላ አድርገው ማለት ይቻላል። እግዚአብሔር አምላክ ቤተ መንግስት አድርገው ማለት ይችላል። አያዳላም እግዚአብሔር። ድንግል ማርያም እንዳትሞት እንኳን አልከለከለም። ለዚህ ነው መጽሐፈ ዚቅ ይህንን ሲያደንቅ ምን ይላል? በጣም የሚገርም ነገር ነው የተናገረው። መጽሐፈ ዚቅ ላይ ግሩም ቃል ተናግረዋል። ለምንት ይዜሃር ኃያል በኃይሉ ይላል። ቆይ ግን ለምንድን ነው ግን ይሄ ኃያል የሆነ ጉልበተኛ ስለሆነ በጉልበቱ የሚመካው? ወባዕል በብዝኀ ብዕሉ ይላል። ለምንድን ነው ሀብታም ሰው ደግሞ እንዲህ ባለጸጋ ነው ለምንድን ነው በሀብቱ የሚኮራራው አለኝ እያለ ይላል መጽሐፈ ዚቅ ነው እንደዚህ የሚናገረው። ኢያድለወ ክርስቶስ ለስጋ አባሉ ይላል። ክርስቶስ እኮ ለራሱ ስጋ እኮ አላዳላም። ሞትሰ ለመዋቲ ይደሉ። ከዚህ ቀጥሎ ነው ያለው። ሞታ ለማርያም ያዕጽም ለኩሉ። ለሟች ሰው ሞት ይገባል። ለእኛም ብንሞት አይደንቅም፣ ይገባናል። በደለኞች ኃጢአተኞች ነን። የድንግል ማርያም ሞት ግን ለሁሉ ያስደንቃል ይላል። ለምንድን ነው ኃያል ሰው በኃይሉ የሚመካው? እንደው ከኃያል ከተበል ከእግዚአብሔር በለጠ ኃያል አለ? ይገርማል እኮ ሰው ለምንድን ግን ጉልበተኛ አድርጎ ራሱ የሚያስበው? ባለጸጋ ነኝ ብሎ ለምንድን ነው አንድ ሰው የሚኮፈሰው ራሱ ይላል። ከእግዚአብሔር በለጠ ባለጸጋ አለን ይላል። ምን ይደንቃል ይሄ ባለጸጋ መሆን? ስለ ባለጸግነት እኮ ብናወራ ከእግዚአብሔር የበለጠ እኮ ባለጸጋ እኮ የለም። ክርስቶስ እንኳን እናቱ እንዳትሞት ማድረግ እየቻለ አላዳላም እኮ። ኢያድለወ ክርስቶስ ነው የሚለው ለስጋ አባሉ ለራሱ ስጋ ለድንግል ማርያም አላዳላም። ምን እኮ እናደርገዋለን፣ ምንም ጥያቄ የለው። ዘማርያም እናትህ እንድትሞትም እንዳትሞትም ማድረግ ትችላለህ ብባል ምንም ጥያቄ የለው። በአስር ጣቴን የምፈርመው አትሞትብኝ ነው የምለው። በእናት ድርድር የለማ። እግዚአብሔር ዘንድ ፍትህ አለ። ስለዚህ ለአምላክ እናቱ የሆነው ሲመርጣት አላዳላም፣ መድሎ የለም። እኛም አናዳላ ማለት ነው የዕለቱ መልእክት። እንደ እግዚአብሔር ፍትህ አዋቂዎች እንሁን፣ መድሎ አንስራ፣ ሰዎችን በእኩል ዓይን እንይ፣ በእኩል ዓይን እንመልከታቸው፣ አንዱ ከአንዱ አናበላልጥ፣ ሰዎችን ሁሉ በፍቅር እንያዛቸው። ካላዳላ እኛም አናዳላ። በመልክ በዝምድና፣ በዘር፣ በቀረቤታ አናርገው። ፍትህ ሁላችን ጋር ይኑር።
ለጓደኞቻችን ፍትህ ይኑረን። ከእግዚአብሔርም የተማርነው ይሄንን ነው። በእውነት ፍረዱ ነው የሚለው። ስለዚህ ድንግል ማርያም የአምላክ ነሱም በፍትህ ነው፣ መድሎ የለም። ነፃ ፈቃዷን ፍጹም ከፍታ ሰጠችው ለእግዚአብሔር። እግዚአብሔር እንዲገባባት ልቧን ከፈተችው፣ ንጹሕ ሆነች። ሐሳቧንም ጭምር ሰጠች። ፈቃዷን ነው የሰጠችው። አለማሰብ እኮ ትችላለች። ወንድ እኮ ማሰብ እኮ አየት አይደለም እኮ ለትዳር። ግን ያንን ዘጋች። ሙሉ ፈቃዷን free willing ጓን ለእግዚአብሔር ሰጠች አሳልፍ። በሐሳቧ በስጋዋ በሕሊናዋ ድንግል ሆነች። ምትገርም እናት ዝግት አድርጋ ምንም የኔ ሐሳብ አይጨመርበት፣ ሐሳቤም ንግግሬም ድርጊቴም በነቢብ እኩል በሐልዮ በነቢብ በገቢር ጭምር ከእኔ የሆነ ነገር አልፈልግም፣ ሁሉ ነገር አንተ ግባበት አለች እግዚአብሔር። ማነው ድንግል ማርያምን የሚያክለው? ለማን ይቻለዋል? ዜና ሥላሴ የተባለ አንድ መጽሐፍ አለ ቤተክርስቲያናችን። እዛ ላይ ምን ይላል? በውኑ በዚህ ዘመን ድንግል ይገኛልን? ይላል። ምናልባት ይላል በስጋ ድንግል ይገኝ ይሆናል፣ በሐሳቡ ግን አግብቶ የፈታ ብዙ ነው ይላል ዜና ሥላሴ። እውነት እኮ ነው። በሐሳቡ አግብቶ የፈታ ብዙ ነው ይላል። እውነት እኮ ነው። እኛ እሷ በሆነች እሱ በሆነ ጓደኛዬ፣ እሱ በሆነ ፍቅረኛ፣ እሷ በሆነች ሚስቴ፣ እሱ በሆነ ባሌ ስንት ነው አግብተን የፈታ ነው። እኛ ያውም እኛ የ social media ሰዎች የቲክቶከሮች ስንቱን ነው እኮ ወንዱም ሴቱም አንዱ አንዱን እንትን እያለ ስንቱን ሴቶች ስንቱን ወንዶች ያልተመኘ ነው አለ እንዴ? ድንግል ማርያም ይሄ ሁሉ ግን የለባትም። ዝግት ብላ ሙሉ በሙሉ ፈቃዷ ለእግዚአብሔር አሳልፋ የሰጠች። ለዚህ ነው ጌታ ይህንም እኛ እንድንደግሞ ስለፈለገ የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ እኮ ነው ያለው። አይከብድም? ፍጹም ሁኑ እኮ ነው ያለ። ለመሆን ሞክሩ አይደለም። ማቴዎስ 5:48 የሰማይ አባታችሁ ፍጹም እንደሆነ አለ እናንተ ፍጹማን ሁኑ። ፍጹም ሆነ ክርስትና። ፍጹም ለመሆን ብትወድ ያለን ሽጠህ ተከተለኝ። ፍጽምና ነው ክርስትና። ይደንቃቸዋል። እኛ እንደዚህ መስራት አለብን ክርስቲያን ስነ ምግባር ምናምን ስንል ሰዎች ያደግ ይከብዳቸው። እንዴት ነው ሁሉ እንዲያርጋችሁ የምትጸድቁት? እንደ ፍጽምና አለው ገና ፍጽምና ነው። በቃ ፍጹም ነው መገኘት። ክርስትና እንደዛ ነው። ነገራችን ገና ነን። ብዙ ነው የሚቀረን። ክርስትና ማደግ ነው። የት እስከ ፍጽምና ደረጃ ይቻላል። አዎ ጌታ ነው ያዘዋ ያወቀ ሆኖ የሰማይ አባታችሁ ፍጹም ነው ፍጹማን ሁኑ እኮ ያለን ሰው መሆናችን እኮ ያውቃል። ይከብዳችኋል፣ ሰው ናችሁ፣ ፍጹም መሆን አትችሉም። እንደው ጥረት ለማድረግ ግን ሞክሩ እኮ አይደለም ያለው። የሰማይ አባታችሁ ፍጹም ነው፣ እናንተ ፍጹማን ሁኑ። በነገራችን ላይ ማቴዎስ 5:48 የሚያልቀው ጥቅሱ በዚህ ነው። ከዛ ምዕራፍ 6 ነው የሚቀጥለው። ማብራሪያ እንኳን ከስር የለውም። በቃ ዝግት ያለ ቃል ነው። የሰማይ አባታችሁ ፍጹም እንደሆነ ፍጹማን ሁኑ ትእዛዝ ነው፣ መመሪያ ነው፣ አምላካዊ መመሪያ። የሆነ ሐዋርያ አይደለም የተናገረው፣ የሆነ ነቢይ አይደለም፣ እራሱ እግዚአብሔር ክርስቶስ የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ ትእዛዝ ነው፣ መብት አይደለም። ቢቻላችሁስ አይደለም፣ ፍጹማን ሁኑ። ቢቻላችሁ የተባለው ከሰው ሁሉ ጋር በሰላም መኖር ነው። ከሰው ጋር ሁሉ ጋር ግን መኖር ግን አይቻልም። የእምነት ልዩነት አለ፣ የሚጠላን ሰው አለ። ይሄን አሁን የእግዚአብሔር ቃል ስንናገር ደስ የማይለው ሰው አለ። ለእሱ ደስ ያለው ብለን ደግሞ አንቀይረውማ፣ ስብከቱን እውነቱን አንቀይረውም። በፍቅር በትህትና እናደርገዋለን እንጂ አንቀይረውን አስተምሮ ደስ ይበለው ብለን ጴንጤኛ የምንቀይረው ነገር አይኖረንም። ነገር ግን ፍጽምና ግን መብት አይደለም፣ አምላካዊ ትእዛዝ ነው። ስለዚህ ድንግል ማርያም የሚወድ ወደ ፍጽምና ይደግ። የድንግል ማርያም ልጅ ከሆነ ፍትሐዊ ይሁን። ለምን የሆነብኝም አላለችም ድንግል ማርያም። ተሰዳ እንኳን ገብርኤል አበስረኸኝ ትወልጂዋለሽ ብለኝ አምላክን ይዞ መሰደድ አለ እንዴ? እግዚአብሔርን ይዞ መራብ አለ፣ መጠማት አለ? አዎ አለ አለ። ድንግል ማርያም ላይ ነው አይደል እንዴ? አይለ አንተ ሰብከሃል፣ ብዙ ጊዜ ታስተምራለህ፣ ብዙ ጊዜ ትሰብኪያለሽ፣ ብዙ ጊዜ እንደዚህ ታደርጊያለሽ፣ ግን አንቺ ጌታ ደረቤት የምትባሉ ሰዎች ካላችሁ አዎ አለ። አዝላው እኮ ነው የተሰደደችው፣ አዝላው ነው የተጠማችው እኮ፣ አዝላው ነው የተራበችው። ረሃቡ መከራ የደረሰባት እኮ አዝላው ነው፣ ይዛው ነው። እግዚአብሔርን ይዞ መሰደድ አለ ወይ? አዎ አለ፣ መሰደድ አለ። ከሐዋርያት እኮ እግዚአብሔር ክርስቶስ እያለ እኮ ነው የተሰደዱት የተራቡት አለ። በቃ አንዳንዶቻችን በቃ ይህ ነው ትልቁ የፕሮቴስታንት መሰረተ ችግር ይሄ ነው። በጣም ጌታ ከእኔ ጋር ነው፣ ተበርግዶልሃል፣ መኪና ወደብ ላይ ነው፣ everything በቃ account ላይ ብር ገባ አይደለም። እንደዛ አይደለም ክርስትና። በብዙ መከራ የእግዚአብሔር መንግስት እንወርስ ዘንድ ይገባናል እንዳሉ ሐዋርያት በብዙ መከራ የእግዚአብሔር መንግስት መውረስ ነው ክርስትና። እንደዛ ነው። እግዚአብሔር አለ፣ አዎ አለ።
አብሯት ነው የተሰደደው አለ። ግን ወደ ግብፅ የተሰደደ መራብ አለ። አብሯት እያለ መጠማት አለ። ውሃ ጠማኝ እኮ አለች። ኮቲባን ቤት እኮ እነ ትዕማን ቤት እኮ ውሃ ለምናለች እኮ አለ፣ መራብ አለ። ክርስቶስ አብሮ እያለ ቀራንዮም አለ። እያነባች ነው ድንግል ማርያም። ግን እኮ ልጇ ፊት ለፊት ናት። ተሰቅሎ እኮ ነው ያለው። በሱ ቁስል እኛ እየተፈወስን መከራ አለ። አዎ አለ አለ፣ ቀራንዮ አለ፣ ትንሣኤም አለን። እኛ ሞቱም አለን፣ ትንሣኤውም አለን። እና ድንግል ማርያምን ስናከብራት ስንወዳት ከድህነታችን አንጻር ከሕይወቷም ስለምንማር ወደ ፍጽምና እድገት እንድና ምሳሌያችን ናት። ስለዚህ እንዳንመካ በእውቀታችን በምናደርገው አገልግሎት ገና ነን እኛ። የቱ ጋር መድረስ አለብን? ፍጹምነት ላይ። ስለዚህ አንደናነቅ፣ አንሞጋገስ። የሚቀረን ብዙ ክርስትና ሕይወት አለ። ክርስትና ለዛ ነው እኮ በመፍራትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ያለው። ፈጽም፣ ሂድ፣ ቀጥል፣ አትቁም። በረታ፣ ጠነከር፣ ቆረብክ፣ አሁንም ቀጥል፣ ነገም ቀጥል፣ እስከ ሕይወት ፍጻሜ ድረስ እስከ ሞት ድረስ የታመንኩን። ክርስትና ጉዞ ነው፣ የማያቋርጥ ጉዞ ነዋ። ድነናል፣ እየዳንን ነው፣ እንድናለን። የኛ ኦርቶዶክስ ትምህርት ነው። በነገራችን ላይ ኦርቶዶክስ salvation እንደዚህ ነው። ድነናል፣ እንድናለን፣ እየዳንን ነው። ሂደታዊ ነው። በቃ የሚቀጥል ነው። በቃ የሆነ ቦታ ላይ ቆጥ ብሎ የሚቆም static አይደለም፣ dynamic ነው። ይቀጥላል። ሁልጊዜ መኖር ነው። ዛሬ እኮ የሚገርም ትምህርት ነው። ነገም ቀጥለዋ። ለዛ ለመጽሐፍ ቅዱስ የመዳን ቀን አሁን ነው እኮ ነው የሚለው። ነገ ስንሰብክ ስብከት የመዳን ቀን አሁን ነው። እሺ እሑድ ቀን አሁን የስብከት ብንሰብክ የመዳን ቀን አሁን ነው። ሁሌ አሁን ነው። ሁሌ አሁን ነው። በተገኘንበት ቀን ሁሉ መዳን መቼ ነው? አሁን ነው። ሂደታዊ ነዋ። እኔ ኧረ ከቆረብኩኝ ቆየሁኝ፣ ኧረ ጌታን ከተቀበልኩ የዛሬ 10 ዓመት እንዴት ከዳንኩ አይደለም። የመዳን ቀን አሁን ነው። ባመንክበት ቅጽበት አይልም፣ አሁን ነው። Let us go እኮ ነው የሚለው። በቃ እንሂድ፣ እንጓዝ። ስለዚህ ክርስትና ማለት ጉዞ ነው። የት የምናደርገው ጉዞ? ወደ ፍጽምና የምናደርገው ጉዞ፣ ፍጹም ደግሞ የምናደርገው ጉዞ ነው። ስለዚህ በዚህ አጋጣሚ አገለገልኩትን የደብር የሰበኩት ስብከት እንደዚህ ያልኩበት አንኮፈስ። Follower ም ይብዛ፣ ደጋፊያችንም ይምጣ፣ ማንም ያጨብጭብልን፣ ማንም ያድንቀን፣ ቀጥል። በቃ ወዴት? ወደ ፍጹምና እድገት። መንፈሳዊ እድገትን አሳድገው፣ ራስን ከፍ አድርግ። ወዴት? ወደ መንፈሳዊ እድገት። ሁሌ በስጋው ደግሞ ሁሉ ጊዜ በንስሐ ወደ ፍጽምና ወደ ቅዱሳን ሕይወት ተክልዬን ለመሆን፣ ጊዮርጊስን ለመሆን፣ እንደ ቅዱስ ቂርቆስ እንደ ቅድስት ኢየሉጣ እናትና ልጅ ተያይዞ ገነት ለመግባት፣ ተያይዘን ገነት ለመግባት ጉዟችን ያ ነው። ወደ መንግስት የምናደርገው ጉዞ ነው። ወደ ሸራተን አዲስ አይደለም። ወደ ቀራኒዮ የምናደርገው ጉዞ፣ ወደ መንግስት የምናደርገው ጉዞ በየት ነው የሚታለፈው? በቀራኒዮ በኩል በዛ ነው የሚታለፈው። አሳየና በዓለም ሳላ እኔ በዓለም ሳላችሁ መከራ አለባችሁ እኮ አለ። የሚወደኝ ቢኖር ራሱን ይካድ መስቀል ተሸክሞ ይከተለኛል። ስለዚህ ጉዞ በየት በኩል የሚታለፈው? በቀራኒዮ በኩል አሳየና ጌታ ፈለጉን እንድንከተል አሰረ ፍኖቱ እንድንከተል በየት በኩል ሄዱ? በቀራኒዮ በኩል። ምንም ሌላ ጠመዝማዛ መንገድ የለም። ችግር የሌለበት፣ ጭቅጭቅ የሌለበት፣ መከራ ማታይበት ክርስትና የለም። ተመልከተው ተክልዬን ሳይራብ ሳይጠማ የለም። ጊዮርጊስን ተመልከተው ሳይፈጭ ሳይደቅ የለም። ቂርቆስን ተመልከተው የፈላ ጋኑ ሳይገባ የለም። ጴጥሮስን ተመልከተው ቁልቁል ሳይሰቀል የለም። ጳውሎስን ተመልከተው አንገቱ ሳይመተር የለም። እንድሪያስን ተመልከተው X ምልክት ላይ zigzag ሳይሰቀል የለም። ቶማስን ተመልከተው ቆዳው ተልጦ ጨው ተነስሶ በሰረገላ ሳይጎተት የለም። በቀራኒዮ በኩል ነው። ቤት አለፈች ድንግል ማርያም በቀራኒዮ በኩል ረሃቡን። ለዛ እኮ ነው ቅዳሴ ማርያም ላይ ድንግል ማርያም ሆይ ረሃቡን፣ ችግሩን፣ ጥሙን ከእሱ ጋር የደረሰብሽን ሁሉ አሳስቢ የምንለው ለዚህ ነው። በሄሮድስ ዘመን ከእሱ ጋር ስትንገላቺ ከእሱ የደረሰብሽን መከራ ሁሉ አሳስቢ፣ ለጻድቃን ዓለም ለኃጥአን አሳስቢ፣ ለንጹሐን ዓለም ለተዳደፉት አሳስቢ። ስለዚህ እኮ ምን ለመናት ድንግል ማርያምን በቀራኒዮ በኩል ነው ያለፈችው። መከራ የሌለበት ጉዞ የለም። አልጋ በአልጋ የለም። ይሄ ጉዞ ምንድነው? የፍጽምና በየት በኩል ነው የሚያልፈው? በቀራኒዮ በኩል። በግልጽ ይነገራል። በዓለም ሳላችሁ መከራ አለባችሁ፣ ሊኖርባችሁ አለባችሁ። ከዛስ ወይኔ በቃ ተስፋ እንዳንቆርጥም አይዟችሁ፣ ዓለምን አሸንፌዋለሁ። ምን ማለት ነው? የተሸነፈ ዓለም ነው የምናሸንፈው ማለት ነው። እንዴት እንዳሸነፈ ደግሞ አሳይቶናል። ሳይዝት፣ ክፉ ቃል ሳይናገር፣ ሲመቱ ዝም እያለ፣ ሲያንገላቱ ዝም እያለ፣ እንደውም ይቅርታ እየለመነ፣ ያው እንኮ ባያውቁኝ ነው ብሎ እኮ ነው። በድላችሁኛል ግን ይቅር ብያችኋለሁ እኮ አይደለም። እኛ እኮ እንደዛ የምናደርገው አንደኛ ይቅር አንልም፣ ሁለተኛ ብናደርገው እንኳ ራሱ እሺ ትቼልሻለሁ፣ ግን ያንቺ ነገር ግን መቼም አልረሳውም እሺ ነው የምንለው። እግዚአብሔር እኮ እንደዛ አይደለም ያለው። ክርስቶስ በድላችሁኛል እንኳ አይደለም ያለው፣ የሚያደርጉትን አያውቁምና። ምን ማለት ነው? እኔ አምላክ መሆኔ እኮ ሳላወቁ ነው። እንደዚህ አይነት መረዳት አለ እንዴ? እኛ እኮ እናዞረን እኮ አማርኛ። እሷማ ከኔ ጋርማ የሆነ የያዘችው ነገርም አለ። እሱማ ከኔ ጋር፣ እሱ እኮ ደመኝ፣ እኔን እኮ አይወደኝም፣ እኔ ስሰብክ እኮ አይወድም እኮ የምንለው እኛ። እኛ እኮ እናዞረዋለን፣ ትርጉም ነው የምንሰጠው። አምላክ ከሆንክ ተናገር እያሉት እንደዛ እየተናገሩት እንኳን የሚያደርጉትን አያውቁ። ምን ማለት ነው? አላወቁኝም፣ አምላክ መሆኔን ሳላወቁ የሰቀሉኝ። ለዛ ነው ሐዋርያውም ሲመሰክር አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበር። አላወቁትም እኮ ነው። አይቾ ክርስትና ማለት ነገረኛ መሆን አይደለም፣ ነነዝናዛ መሆንም አይደለም፣ አማርኛ የጠመዘዙ መኖር አይደለም፣ ሸረኛ ነገረኛ መሆን አይደለም። እንደዛ ክፉ በሆኑ አይሁዶች ፊት ጌታ ምንድን ነው ያለው? የሚያደርጉት አያውቁትም፣ ስለማያውቁኝ ነው የሰቀሉኝ። እናንተ ሸረኞች፣ እናንተ ተንኮለኞች፣ እናንተ ምቀኞች መነሳት አይቀርም፣ እሺ እንገናኛታለን አላለም፣ አልዛተም። ማሸነፊያ መንገዱ ይሄ ነው። አይዟችሁ እኔ ጋር ዓለምን አሸንፌዋለሁ። ስለዚህ በተሸነፈ ዓለም ስለሆነ አንፍራ። ጌታ ያሸነፈውን ዓለም ነው አሸንፉ ያለን። ጌታ ላይ እንኳን እንዳንንጠራራ ከለከለን ማለት ነው። አይ አንተ እኮ አምላክ ስለሆንክ ነው፣ መለኮት ስለሆንክ አንተ ምንም ይነካ የለም። ምንራበው እኛ፣ ምንጠማው እኛ፣ እኛ ስጋ ለብሰን ከዛ እንዲህ እንዳንል ራሱ ስጋ ለብሶ አሳየና አፋችን ጸጥ አስባለ። መቻየው አንተ የኛን ሞት መቻየው እዚህ መነመራ ብትቀምስ እኮ እግዚአብሔር እኮ እንደኛ ይገባህ ነበር እንዳልነው ራሱ ቀምሶ አሳየን። ኧረ ይሄ ርዕስ ብዙ ያስኬዳል፣ ይብቃኝ። መጨረሻችን ያሳምርልን። ሁላችንም ከነማህተባችን ለክብር ሞት ያብቃን።
ሰላም እንደምን አደራችሁ ሁላችሁ። ቃለ ሕይወት ያሰማልን መምህራችን። ኧረ ይጨመር።
እግዚአብሔር አክብርልን፣ አብሮ ይስጠን።
Okay፣ ቀለሚንጦስ ላይ ያነሳሁት ሀሳብ ከራእየ ዮሐንስ 2 ላይ ጌታችን በምዕራፍ 2 ቁጥር 7 ላይ መንፈስ ለአብያተ ክርስቲያን የሚለውን ጆሮ ያለው ይስማ፣ ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል እና ይህንን መሰል ሀሳቦች ቀለሜንጦስ ላይ አሉ። ፍራፍሬዎች እንዳሉ ምናምን እና በገነት የሚገቡ ሰዎች እንደሚመገቡ ይናገራል። እና እስኪ ይህንን አብራራው።
አዎ አለ እኮ ይሄ ገለጻ እኮ አለ፣ በቤተክርስቲያን ትምህርትም አለ። መጽሐፈ ቀሌምንጦስ ላይ ብቻ እኮ አይደለም ያለ። ይሄ ድል የነሳውን ከሕይወት ምግብ መግበሃል። አንድምታው ላይ ተፈቶ የለ እዛው ላይ አንድምታው ላይ እኮ የዚህ መልስ እኮ አለ። እንክፈተውና አንድምታውን በቪዲዮ ብናየው የተሻለ ይመስለኛል። ስንት ነበር ያልሽ?
2:7።
ምግብ ያለው ስጋ ሆነ አለ እዛ።
በነገራችን ላይ አዳምጡ። ያው ጥያቄ የምጠይቀው እናንተም እንድትማሩ እንድንማር።
እሺ መልካም። እሺ ላውጣውና ከዛ አንድምታው ላይ የሚሆን ጥሩ ነው። 2:7 ላይ በውዳሴ ማርያም ጸሎታችን ላይ ትዝ ይላችኋል። እሺ ቀጥ ይቅርታ።
እንትን ጋር አያይዘህ መልሰው ማለት በመንግስተ ሰማያትና ገነት መለያየቱን እና ደግሞ በእኛ በክርስቲያኖች መንግስተ ሰማያት መብላትና መጠጣት እንደሌለ፣ የእኛ የክርስቲያኖች መንግስተ ሰማያት ምን እንደሆነ ምናምን የሚለውን ሀሳብ ከዚህ ሀሳብ ጋር አገናኝተህ ተርጉም። Record የሚያደርጉ ልጆች ስላሉ አለም አለሽ? እስኪ አንድ ቁጥር 7 ቁጥር ጻፊ ካለሽ ከመጀመሩ በፊት የተዘጋጀ።
እኔ አደርግልሻለሁ። ይቀጥል።
እኔ እቀዳለሁ እየቀዳሁ።
በቃ እንትን አድርጋችሁ በውስጥ ላኩትና እንለቀዋለን። እና ሌላም የመጽሐፍ ቅዱስ ክፍል በእርግጥ እንደዚህ አይነት ሀሳብ የለውም፣ ግን አንተ ሀሳቡን እንድታብራራው record እንድናደርገው በኋላ ጠይቃለሁ። ይህንን አብራራው አሁን።
እሺ፣ ገጸ ንባቡን የምናገኘው በራእይ 2:7 ላይ ነው አይደል? የምናገኘው ራእይ ዮሐንስ ምዕራፍ 2 ቁጥር 7 ላይ ነው። በዚህ ገጸ ንባብ ላይ ብዙ ጊዜ እንደዚህ አይነት በምግብ መብል በተመለከተ እና even ልብስን በተመለከተ የተጻፉ አሉ። ለምሳሌ ለራእይ 6:9 ላይ ለእያንዳንዳቸው ነጭ ልብስ ሰጣቸው ይላል። አሁን እዚህ ያለው ሸማኔ ቤት ያለው ነጭ ልብስ ነው እና ነጭ ልብስ የተባለው ምንድን ነው? ቃሉ ግን ተነግሯል። ራእይ 6:9 ላይ ደማችን ያፈሰሱትን ነገስታት እስከ መቼ ነው ማትበቀለው ብለው ቅዱሳን ተናገሩ። እንደናንተ ያሉ ወንድሞች አሉ፣ እነሱ እስከሚመጡ ድረስ ጥቂት ዘመን ተባለላቸው አለ። አሁን ይሄን ቃል የሚሰማ ሰው አንድ ሰው ምን ማለት አለ ንግግሩ የሚያሳየው? አሁን ነጭ ልብስ ኖሮ ነው በሰማይ አይደለም። ጌታስ በምሳሌ ሲናገር ወደ ሰርግ ቤት ጠራ። አንድ ሰው የሰርግ ልብስ ያለበሰ ሰው ነበረ። ከዛ ያን ሰው ለምንድን ያለበስከው አለው። ውጣ አለው። ጥርስና ማፋጨት ወዳለበት ወደዚያ ወደ እሳት ክተቱት አለ ይላል። ሰርግ የተባለችው ቤተክርስቲያን አይደለችም? መብል የተባለው ስጋው ደግሞ አይደል? ነጭ ልብስ አለበሰም ይላል። ነጭ ልብስ አለበሰ ማለት ይሄ ልብስ ነው። በመንግስተ ሰማያት አሁን ነጭ ልብስ ኖሮ ነው። አይታችኋል ትርጉሙ እንዴት እንደሚሆን። ልክ እንደዚህ ሲጠይቋችሁ መጀመሪያ ስለ ልብስ ስናወራ ልብስ ኖሮ ነው ወይ በሰማይ ነጭ ጥቁር የሚባል ኖሮ ነው ወይ? በሐዲስ ኪዳን ራሱ ማለት በብሉይ ኪዳን ዘመን ራሱ እስራኤላውያን ስጋ አማረን አሉ። እግዚአብሔር ከሰማይ ስጋ ወረደላቸው በየቀኑ daily። ቄራ ነው በሰማይ ያለው ስጋ ምርት ኖሮ ነው ያወረደው ከሰማይ ነው። ሙሴ አረዳ አይልም። እስራኤላውያን ሰንጋ በሬ ያዘጋጁና 400,000 አረዱ አይልም። ከሰማይ ስጋ ወረደ ነው የሚለው። ከሰማይ መና ወረደ ይላል። ምግብ የሚያመስሉ በዳቦ ምናምን ጋጋሪነት የተደራጁ ማህበራት ኖረው ነው። እህል ኖሮ ነው። መልአኩ ስለ ኤልያስ በመሶበ ወርቅ ያገኘውን ይህን ህብስት ብላ ያለው በሰማይ መሶበ ወርቅ ኖሮ የሚሰፋ ሰፌድ የሚሰፋ ኖሮ እዛ መሶቡ ላይ ደግሞ ህብስት የሚበላ ልክ እንደ መና ያማረ ምግብ ኖሮ ነው። መልአኩ ነው እኮ ያመጣለት። ኤልያስን ቀስቅሶ ብላ አለው። መልአኩ ከየት አመጣው? ጋግሮ አይደለም ከምድር ከሰፈር ለምኖ አላመጣለትም። ከየት አመጣ ያን ምግብ? በግብር አምላካዊ ይባላል። በአምላካዊ ስራ እንጂ አሁን በሰማይ ቄራ የለም። ለማንኛውም ግን የጌታችንን ጥያቄ በዚህ መልክ እናቅርበውና ከዛ ግልጽ ይሆናል ብዬ ተስፋ አደርጋለሁ። ወደ ታች ጥያቄ ስንሄድ ምን ይላል እዚህ ጋር? ወለዘሞአሰ እሁቦ ይብላዕ እም ውስተ ዕፀ ሕይወት ዘሀሎ ውስተ ገነቱ ለአምላኬ። የኒቆላያንን የመናፍቃን፣ ኒቆላያን ማለት ከሰባቱ ዲያቆናት አንዱ ዲያቆን ነው። በኋላ የምታምር ሚስቱን ፈቶ ከዛ በኋላ ደግሞ እንደ ሚስት እኮ ታምራለች ብሎ ሲነገር ሰምቶ መልሶ ያገባት ነው እና ዝሙትና ጣዖት አምልኮ በክርስትና ይፈቀዳል ያለ ነው። ከሰባቱ ዲያቆናት አንዱ ነው። ኒቆላዎስ ይባላል። ተከታዮች ደግሞ ኒቆላውያን ይባላሉ። ምን ይላል መጽሐፍ ቅዱስ? የኒቆላውያንን ግብር ድል ለነሳ፣ የዚህን ክፉ የክህደት ትምህርት ድል የነሳ ሰው በእምነት አንድም ፍቅረ ነዋይን በፍቅረ ቢጽ ድል ለነሳ፣ የገንዘብ ፍቅርን ወንድምን በመውደድ ከወንድሙ ስለ አስበልጦ ገንዘብ የማይወድ ሰው በፈጣሪ ገነት ካለ ዕፀ ሕይወት ይበላ ዘንድ እሰጠዋለሁ አለ። ከፈጣሪ የምትገኝ ምን ዕፀ ሕይወት ምን አላት? ልጅነትን ሰጠዋለሁ። ምግብ የተባለችው እሷ ናት። አንድ ያው ስሙ ካለ ዕፀ ሕይወት ይበላ ዘንድ እሰጠዋለሁ ካለ በኋላ አለ። ከዛ ምን ይላል? ዕፀ ሕይወት ያለውን የሚበላ ነገር አለ እንዳለ ከፈጣሪ የምትገኝ ልጅነትን እሰጠዋለሁ። ልጅነት ምን ተባለች? ምግብ። ልጅ ሁል ጊዜ በአባቱ ስር ነው ያለው አይደለም? ይመገባል። አባታችን ማን ነው? እግዚአብሔር ነው። ልጅነትን እሰጠዋለሁ። አንድም በፈጣሪ ሰውነት ያለ ስጋውን ደሙን እሰጠዋለሁ። ቆርቦ ነው የሚያርፈው ለማለት ድል ከነሳ ለስጋው ደሙ አበቃለሁ። ይኸው በፈጣሪ ሰውነት ያለ ምን ዕፀ ሕይወት ይበላ ዘንድ የሚለው ምንድን ነው? ስጋው ደሙን እሰጠዋለሁ። አንድም አሁንም ዕፀ ሕይወት የሚለው በፍቅሩ ተሰውራ ያለች ፍቅሩን እሰጠዋለሁ። እግዚአብሔር ፍቅር ምን ይባላል? ምግብ ይባላል። እውነት ነው። በእኛ ዘንድም አለ።
ስንፋቀር እንደዛ ነው የምንለው። ባልበላስ አንተን ባገኝ ትሌለም ባልስ አንቺን ባገኝ ፍቅር እሰጥሃለሁ የሚለው አንደኛው ምንድን ነው? ልጅነት ምን ይባላል? ልጅ ሆኖ መጽናት ምግብ ይባላል። ምግብ እንጂ በገነት የሚበላ እንደው ማርያም የሚለውን ስንፈታ ምንድን ነው የምንፈታው? አንደኛ ማርያም ማለት እንላለን ስንፈታው ማርያም ማለት ማርና ስለዚህ በገነት የምንመገበው ምግብ የለም። አንድ ሁለተኛ፣ ገነትም ሲኦልም ኃላፊ ናቸው። ገነት የጻድቃን ጊዜ ማረፊያ ናት። ሲኦል ደግሞ የኃጥአን ጊዜ ማረፊያ ናት። ክርስቶስ ለፍርድ ሲመጣ ሰማይና ምድር ይሄ ገነትና ሲኦል ያልፋሉ። ከዛ በገነት ያሉት ወደ መንግስተ ሰማያት፣ በሲኦል ያሉት ወደ ገሃነመ እሳት የሚሸጋገሩት። ሲጀመር ገነት እኮ ያለችው በሰማይና በምድር መካከል ነው። ግን ይሄን ያክል ኪሎ ሜትር ከምድር ትርቃለች፣ ይሄን ያክል ከሰማይ ትርቃለች ደግሞ አትባልም። ልኳን መጠን የሚያውቀው እግዚአብሔር። መጽሐፈ መነኮሳት ላይ በመላእክት ክንድ 15 ክንድ ይላል። አሁን የመላእክት ክንዳቸው ምን ያክል ነው አናውቀውም። እና ገነትም ሲኦልም ኃላፊ ናቸው። የማታልፈው ማናት? መንግስተ ሰማያት። የማያልፈው ማን ነው? ገሃነመ እሳት። ስለዚህ በሲኦል ያሉት ወደ ገሃነመ እሳት፣ በገነት ያሉት ወደ መንግስተ ሰማያት። ስለዚህ በመንግስተ ሰማያት የምንመገበው ምግብ የለም። ይኸው ፈታው እኮ ራሱ አንድምታው። የኛ ሊቃውንት እኮ ለዚህ ነው ትርጉም ያስፈልጋል ያልነው ማለት። ስለዚህ ምን አለው? ልጅነት አለው። ቀጥሎ ስጋው ደግሞ አለው። ከዛም ፍቅሩን ሰጠዋለሁ። የእግዚአብሔር ፍቅር ምን ተባለ? ይበላ ዘንድ። በነገራችን በጣም መታወቅ ያለበት በክርስትና ሕይወታችን በኦርቶዶክሳዊነት ትምህርታችን በጣም መገንዘብ ያለብን በጣም የሚገርማችሁ መንፈሳዊ እድገት አይቋረጥም። ይሄ ማሰብ አለባችሁ። አሁን እኛ በክርስቶስ ለፍርድ መጥቶ ሁላችንም በቀኙ ቢያቆመን እና ገነት መንግስተ ሰማያትን ብንወርስ መንግስተ ሰማያት ስንገባ የሚቆመን በቃ ይኸው አለቀ፣ ገነት ገባው period የሚባል አይደለም። ያድጋል፣ ይቀጥላል እስከ ዘላለሙ። መንፈሳዊነት አይቆምም። እርግጥ ነው መውደቅ፣ መነሳት፣ መስገድ፣ መጾም፣ ታመምኩኝ ምናምን፣ እገሊት ተሰናከልኩ የለም፣ ጨለማ ምናምን፣ ብርሃን፣ ክረምት፣ በጋ የሚባል ነገር የለም። ደከመኝ፣ ተኝቼ ልምጣ፣ አረፍ ብዬ ልምጣ፣ ልዝናና፣ ፈታ ልበል ምናምን የሚባል ነገር የለም። ግን መንፈሳዊ እድገት አይቋረጥም። ከመላእክት ጋር እያመሰገኑ ሁል ጊዜ ማደግ ነው። ለዛ ነው ከዛ ምግብ ሰጠዋለሁ የሚለው ቃሉ። መጀመሪያ concept ኡን ተረዱ። በምግብ የመሰለበት ምክንያት ስላለው ነው። ራእይ 2:7 ላይ ለምን አይቋረጥማ? መንፈሳዊ ሕይወት አይቋረጥም፣ በፍጹም አይቋረጥም። በጣም መጠንቀቅ አለባችሁ። ልክ በገነት ምናምን ስንኖር ቀጥ ብሎ የሚቆም ምናምን ነገር ኖሮ አይደለም። በፍጹም አይቋረጥም። ቀጥታ የሚሄድ ነው፣ የሚቀጥል ነው። ለዛም ነው መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ፣ ድል ለነሳው አለ። ለዚህ የኒቆላውያንን የክደቱን ትምህርት አልሰማም ላለው ሰው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ሰጠዋለሁ። እንደውም ውዳሴ ማርያም ስንደግም ይላል ስጋው ደሙ እንድንቀበል አደረገን። ይኸውም ይላል ስጋው ደሙን አይልም። ውዳሴ ማርያም የማክሰኞ ላይ ከዕፀ ሕይወት እንበላ ዘንድ አደለን ይልና ይኸውም ይላል ስጋው ወደሙ ይላል። ውዳሴ ማርያም ራሱ ኤፍሬም ሶርያዊ ዕፀ ሕይወት ይልና አይ በገነት እኮ የምንመገበው ምግብ አለ እንዳንል ከዛም ይላል ይኸውም ስጋው ደሙ ነው። ግሩም ነው በእውነት በእውነት እችን ቤተክርስቲያን የሰጠን አምላክ ይክበር ይመስገን። ለዛም ነው ልጅነት እቺ የተሰጠችን ልጅነት ጠብቀናት ቆየናት። ምን ይባላል? ይሄ ምግብ ነው። በጣም የሚገርም ነው። ይሄ ለመታደል ነው፣ ለታደሉት ብቻ ነው። ምክንያቱም ከዕፀ ሕይወት እንበላ ዘንድ ይላላ። ይሄ ዕፀ ሕይወት ምን ይባላል? ስጋው ደግሞ ይባላል። እና ከክርስቶስ ያገኘነውን እንበላ ዘንድ አደለን የምትለዋች የውዳሴ ማርያም የሮብ ቀን በአንድምታ ብቻ ሳይሆን በውዳሴ ማርያም ስንደግም በዕለት ተዕለት አለ። ያው ሰው ምን ያክል እንደሚያገናዝበው ባላውቅም ማለት ነው። ቪዲዮ ካስፈለገ ይሄ ማለት ነው። ይሄ ማለት ተመልከቱ፣ እዚህ ጋር ውዳሴ ማርያም የማክሰኞ አምላክን የወለድሽ እመቤታችን ሆይ ሁላችን እናገንሻለን፣ ይቅርታሽ ለሁላችን ይሆን ዘንድ ነውና። ሔዋን ዕፀ በለስን በልታ ያደረገችው አመፅ በባህሪያችን ያድግማን በእርሷ የጠፋልን አምላክን የወለደች ድንግል ማርያም የሁላችን መመኪያ ናት ይልና ስለ ሔዋን የገነት ደጅ ተዘጋ፣ ዳግመኛም ስለ ድንግል ማርያም ተከፈተልን። ከዛስ ከዕፀ ሕይወት እንበላ ዘንድ አደለን። ምንድን ነው የዕፀ ሕይወት? ይኸውም እኛን ስለ መውደድ መጥቶ ያዳነን የክርስቶስ ክቡር ስጋው ክቡር ደሙ ነው።
ስለ እርሱ ድንቅ ሆኖ የሚነገረው ይህ ምስጢር ማወቅ የሚቻለው ምን ልቦና ነው? ውዳሴ ማርያም እንዲህ በነገራችን ላይ ልድገመው፣ ተመልከቱ። ዳግመኝ ስለ ሔዋን ምን ሆነልን? የገነት ደጅ ተዘጋ። ዳግመኛ ስለ ድንግል ማርያም ተከፈተልን። ከዛም ይላል ከዕፀ ሕይወት እንበላ ዘንድ አደለን። አሁን እኛ ራሱ ዕፀ ሕይወት እየበላን፣ ዕፀ ሕይወት ምንድን ነው? በገነት ሄደን የምንመገበው ምግብ ነው? አይደለም። ይኸው ተመልከቱ፣ ከዕፀ ሕይወት እንበላ ዘንድ አደለንና ይኸውም ይላል እኛን ስለ መውደድ መጥቶ ያዳነን ምንድን ነው? የክርስቶስ ክቡር ስጋው ክቡር ደሙ ነው። ዕፀ ሕይወት የተባለው ምንድን ነው ማለት ነው? ስጋው ወደሙ። ይኸው በግልጽ ይኸውም ብሎ ያብራራው ራሱ ውዳሴ ማርያም። ቁልጭ ያለ ቃል አይደል ታዲያ? የተብራራ ዕፀ ሕይወት በላ ዘንድ አደለ የሚለው ማለት ነው። ከእንደገና እዚሁ ራሱ መጽሐፍ ቅዱስ ሲያብራራው ራሱ ምን አለ እንደሞ ተመልሶ ይኸው ዕፀ ሕይወት የሚለውን ሲያብራራ መንፈስ ቅዱስ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለውን ይስማ፣ ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። ከሕይወት ዛፍ የሚለው ምንድን ነው የሚበላው ምግቡ ስንል ይኸው እዚህ አንድምታችን ላይ ምን ብሎ ተረጎመልን? ይኸው በፈጣሪ ገነት ካለ ዕፀ ሕይወት ይበላ ዘንድ እሰጠዋለሁ አለ። ከፈጣሪ የምትገኝ ልጅነትን እሰጠዋለሁ። አንድም በፈጣሪ ሰውነት ያለ ስጋውን ደሙን እሰጠዋለሁ። ይኸው ውዳሴ ማርያም ብሎ ተረጎመው፣ ስጋው ደሙ። አንድምታውስ ምን አለ? ስጋው ደሙ እንጂ በገነት የምንመገበው ምግብ የምንጠጣው መጋባት መዋለድ የሚባል ነገር የለም፣ የለም። አያገቡ። መጋባት መዋለድ የሚባል ነገር የለም። አይጋቡም። በጣም ብዙ ሰዎች የሚያስቡት በተለይ በእስልምና ያሉ ሰዎች መጋባት ምናምን እንዳለ ነገር ያስባሉ፣ ግን አይደለም። ይህንን በተመለከተ ጌታ በወንጌል ሲናገር ምንድን ነው ያለው? እስቲ ተመልከቱ። ኢየሱስም መልሶ እንዲህ አላቸው፣ ማቴዎስ 22:29 ላይ መጽሐፍትንና የእግዚአብሔርን ኃይል አታውቁምን? ትስታላችሁ። በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም፣ አይጋቡም። ምን በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ ምን አይሉ፣ አያገቡም፣ አይጋቡም። ስለዚህ መጋባትም ማግባትም የለም።
እሺ፣ ቃለ ሕይወት ያሰማልን። አመሰግናለሁ። በዛው ኢሳይያስ 65:17 ጀምሮ ያለው ስለ መንግስተ ሰማያት፣ በመንግስተ ሰማያት መብላትና መጠጣት እንዳለ ወይም መጋባት እንዳለ ይናገራል እንዴ? እስኪ።
ትንቢተ ኢሳይያስ ስንት? 65:17።
አዎ።
አዎ፣ እንደዛ የሚናገር ነገር የለውም። Actually አሁን ከቅድሞ ሀሳብ ጋር ነው ይሄ የሚሄደው። ይሄ ትንቢተ ኢሳይያስ 65:17 እነሆ አዲስ ሰማይንና አዲስ ምድርን እፈጥራለሁና የቀደሙትም አይታሰቡም ወደ ልብም አይገቡም። ነገር ግን በፈጠርኩት ደስ ይበላችሁ፣ ለዘላለም ሐሴት አድርጉ። እነሆ ኢየሩሳሌምን ለሐሴት ሕዝቧን ለደስታ እፈጥራለሁና እኔም በኢየሩሳሌም ሐሴት አደርጋለሁ፣ በሕዝቤም ደስ ይለኛል። ከዚያም ወዲያ የለቅሶ ድምፅና ዋይታ የዋይታ ድምፅም አይሰማባትም። ከዚያም ወዲያ ጥቂት ዘመን ብቻ የሚኖር ሕፃን ወይም ዕድሜውን ያልፈጸመ ሽማግሌ አይገኝም። ጎልማሳው የ100 ዓመት ሆኖት ይሞታልና ኃጢአተኛውም የ100 ዓመት ሆኖት የተረገመ ይሆናል። ቤቶችንም ይሰራሉ፣ ይቀመጡባቸዋል፣ ወይኑም ይተክላሉ፣ ፍሬውንም ይበላሉ። ሌላ እንዲቀመጥበት አይሰሩም፣ ሌላ እንዲበላውም አይተክሉም። የሕዝቤ ዕድሜ እንደ ዛፍ ዕድሜ ይሆናልና እኔም የመረጥኳችሁ በእጃችሁ ስራ ረጅም ዘመን ደስ ይላችኋል። ይህን አይተው ነው የሚተረጉሙት። አሃ ይሄ ቤቶችን ይሰራሉ፣ ሕፃን ጥቂት ዘመን ይኖራል የሚለውን ትርጉም አይተው ነው።
እሱን ይዘው በአዲስ ሰማይና አዲስ ምድር እፈጥራለሁ ብሎ ያ አዲስ ሰማይና አዲስ ምድር መንግስተ ሰማያት ስለሆነ ስለዚህ የሚበሉ
Okay። አዎ፣ እዚህ ጋም አሁንም ሁለተኛ ያው misrepresent ነው ያደረጉት። ይሄኛው አሁንም ቃሉ እንደዛ አይደለም የሚናገረው። የቃሉ ትርጉምም የተፈጸመበት መንገድ በዚህ አይደለም ሲጀመር። ያው actually ይመስለኛል የእስልምና እምነት ተከታዮች ናቸው አይደል እንደዚህ ጠያቂ?
እነሱ ናቸው።
ብዙ ጊዜ ያው ይጠበቃል፣ ያው ከነሱ እንደዚህ አይነት ነገሮችን ይጠበቃሉ። ምክንያቱም ያው ከተገኘ ተብሎ ስለሚታሰብ የኦርቶዶክስ fault finder ምናምን ስለብሎ ስለሚታሰብ actually ስለነሱ ከማውራት መልሱ ላይ ማተኮሩ እጅግ የሚበጅ ይመስለኛል። እስቲ አንድምታውን እንመልከት፣ እስቲ ምን እንደሚል እንመልከት።
እሺ፣ አዲስ ሰማይና አዲስ ምድር የሚለውን ይኸው ሰማይ ምድር ቢታደሱ ጊዜ ማለት ምን ማለት ነው? ዝናብ፣ ይቅርታ እንዴ፣ ዝናብ ለዘር ይታያቸዋል። ይኸው አመ ይከውን ሰማይ ሐዲሰ ወምድርኒ ሐዲሰ ነው የሚለው። ተመልከቱ። ሰማይ ምድር ቢታደሱ ጊዜ፣ በታደሱ ጊዜ ማለት ሰማይ ዝናብ ለዘር ጠል ለመከር በሰጠ ጊዜ፣ ምድርም የዘሩባትን ባበቀለች ጊዜ፣ ባበቀለች የተከሉባትን ባጸደቀች ጊዜ ማብቀላቸውን ተሐድሶ አለማብቀላቸውን ብሌት ብሎ ተናገረ ይላል። አይታችኋል። አዲስ ሰማይ አዲስ ምድር ፈጥራለሁ የሚለው አዲስ ሰማይና ምድር የሚፈጠር ኖሮ ሳይሆን ምን እያለ ነው? ዝናብ ለዘር ጠል ለመከር፣ በደንብ ስሙ። ዝናብ ለመከር፣ ዝናብ ለዘር ጠል ለመከር በሰጠ ጊዜ ምድርም የዘሩባትን ባበቀለች ጊዜ፣ በደንብ ስሙ፣ ባበቀለች ጊዜ ምን ትሆናለች እያለን ነው? እሺ አይታያችሁም ቪዲዮ? ምድርም የዘሩባት ባበቀለች ጊዜ የተከሉባትን ባጸደቀች ጊዜ ባጸደቀች ጊዜ ማብቀላቸውን ተሐድሶ መታደሱን አለማብቀላቸውን ደግሞ ብሌት ብሎ ተናገረ እንጂ የዳግም ምጽአትን አይደለም የሚያወራው። በደንብ ላብራራው። ምን እያለ ነው ይሄ ገጸ ንባብ 17 ላይ? እነሆ አዲስ ሰማይና አዲስ ምድር እፈጥራለሁ ማለት ሌላ የሚፈጠረውን አሁን ያለውን ይሄ እኛ የምንወርሰው መንግስት ሰማያትን ሳይሆን ዝናብ ባዘነበ ባላዘነበ ጊዜ ያረጀ ሲያዘንብ ደግሞ አዲስ ሰማይ ይባላል። ይኸው አዲስ ዝናብ ዘነበ። አዲስ ያለው ያ ነው። ብሌት አይ ተመልከቱ እዚህ ጋር ተሐድሶ የሚለው ሐዲስ ማለት ነው። ምንፍቅናውን አይደለም። በደንብ ስሙ። እዚህ ጋር ተሐድሶ የሚል እዚህ ጋር የለም። ከዛ ይላል ቀጥሎ ተሐድሶ ካለ በኋላ ምን ይላል? ብሌት የሚላል እዚህ ጋር ብሌት። ተሐድሶ ማለት አዲስ ነው። አዲስ ሰማይ አይደለም የሚለው። ስለዚህ ሲያበቅሉ ሰማይ ዝናብ፣ ሰማይ ዝናብ ለዘር ጠል ለመከር በሰጠ ጊዜ ምድርም የዘሩባትን ባበቀለች ጊዜ የተከሉባትን ባጸደቀች ጊዜ ማብቀላቸውን አዲስ ሰማይ ይለዋል። አለማብቀላቸውን ደግሞ አሮጌ አለ። አያችሁ፣ የዝናብ መዝነብና አለመዝነብ፣ የምድር ዘር መስጠት አለመስጠት፣ ፍሬ ማፍራት አለማፍራት እንጂ አዲስ ሰማይና አዲስ ምድር ተፈጠሩ ማለት አይደለም። ከዛ ጥቅስ ጋር አይገናኝም። አንድ ሌላም ትርጉም አለው። አንድም ፀሐይ፣ ጨረቃ፣ ከዋክብት መመለካቸውን በተዉ ጊዜ፣ አያችሁ፣ አዲስ ሰማይ ማለት ያ ነው። ፀሐይና ጨረቃ ከዋክብት ያመልኩ ነበራ። ስለዚህ ፀሐይና ጨረቃ የማያመልክ አዲስ ሰማይ። ወምድርኒ ዕፀ ወአእባን መመለካቸውን በእጽዋት በእንጨት ጠርበው ድንጋይ አለዘው የሚያመልኩትን በተዉ ጊዜ መመለካቸው ይህንን ፀሐይ፣ ጨረቃ፣ ከዋክብትን ማምለካቸው ወይ ደግሞ በምድር ላይ እንጨት ጠርበው ድንጋይ አለዘው ማምለካቸውን ብሉይ አለ። ሐዲስ ያለው ምንድን ነው? ፀሐይ ጨረቃ በሰማይ አዲስ ሰማይ ያለው ፀሐይ ጨረቃ ከዋክብትን የማያመልክ፣ ምድር ያለው ደግሞ እጽዋትን በሙሉ እንጨት ጠርቦ ድንጋይ አለዝቦ የማያመልኩትን ሐዲስ አለ። አንድም አሁንም ሶስተኛ ትርጓሜ አዲስ ሊቀ ካህናት በተሾመ ጊዜ፣ አዲስ ንጉሥ በነገሰ ጊዜ፣ እዚህ አዲስ ሊቀ ካህናት አዲስ ንጉሥ ሲነገስ ምን ይባላል? ሐዲስ፣ አዲስ ሰማይ ይባላል። አንድም ልዑላን ትሑታን በሚጠት በታደሱ ጊዜ የጠፉቱ እነዚህ ሰላውያን 70 ዘመን የተገዙ ሲመለሱ፣ ሚጠት ማለት መመለስ፣ ከባርነት መመለስ፣ ከባቢሎን ግዞት መመለስ፣ ወደ ሀገራቸው መመለስ። ሌላስ አዲስ ሰማይ መለኮት ስጋን በተዋሃደ ጊዜ፣ ይኸው ስጋም እንቀጥል፣ ስጋም ትስብእትን መለኮትን በተዋሃደ ጊዜ፣ አንድም ሰማይ ወምድር በታደሱ ጊዜ። ስለዚህ መለኮት ስጋ ሲዋሃድ ምን ይባላል? አዲስ ፍጥረት ጀመረ። ዓመተ ምሕረት ሆነ። አዲስ ሰማይና አዲስ ምድር። ዓመተ ፍዳ ነበረ ከክርስቶስ ልደት በፊት። ክርስቶስ ሲወለድስ መለኮት ስጋን ሲዋሃድ ዓመተ ምሕረት ተባለ። አዲስ ሰማይ አዲስ ምድር። ይህ በዚህ መሰረት መቀጠል ነው እህታችን፣ ስለምን እንደሚያወራ ማለት ነው። ግልጽ ነው concept ኡ። እየገባችሁ ነው ግን ማወራ ወይስ አወሳስብኩባችሁ?
አዎ፣ ቃለ ሕይወት ያሰማልን መምህር።
ትንሽ ጸነን ትላለች አይደለ? አዎ፣ ትንሽ ከበድ ትላለች፣ ግን ሙሉዋን ስታነቧት ይኸው እንዴት አድርጎ እንደሚያወሩት የኛ ሊቃውንት ማለት ነው። በጣም በጣም በቃ ግሩም ሚስጥር ነው ያለው። ተመልከቱ፣ እነሱ ያሰቡበት አዲስ ሰማይና አዲስ ምድር እዚያ ያለውን ትርጉም ተመልከቱት።
አዎ መምህር፣ እኔ አንድ ጥያቄ ኢሳያስ 29:12ን አንድምታውን እያየው ነበረና ያው ለእመቤታችንና ለዮሴፍ ብሎ ይፈተዋል አንድምታ አንድም ብለው የሚያመሳጥሩልን አባቶቻችን እና ይሄንን አሁን ለሙስሊም ወገኖቻችን ብናስረዳ እንዴት ነው ግልጽ አድርገን ልናብራራው የምንችለው? ለምሳሌ ቀጥታ መጽሐፉ ላይ እንትን ስንለው ስለ ሕዝቡ ነው የሚናገረው እና አባቶች ደግሞ አንድም ብለው የሚያመሳጥሩልን ለእኛ ለአማኞች አለ። ያንን ነገር ለሙስሊሞች ማስረዳት እንችላለን ወይ ለእመቤታችንና ለዮሴፍ ነው ብለን?
እኛ በነገራችን ላይ ትርጓሜ አንድምታ ለማን ነው የሚነገረው? ለራሳችን ለአማንያን እኮ ነው። Even እኮ አሁን ሙስሊሞች መጽሐፍ ቅዱስን እኮ አይቀበሉትም አይደል? መጽሐፍ ቅዱስ አያምኑ። መጽሐፍ ቅዱስን እኮ የሚጠቅሱልን እኮ እኛ ለማሳሳት ይኸው የእናንተ መጽሐፍ ቅዱስ እንኳን ይናገራል ለማለት እንጂ መጽሐፍ ቅዱስ እኮ አያምኑ። ስለዚህ በመጽሐፍ ቅዱስ ካላመኑ ለእነዚህ ሰዎች መንገርስ ምን ያስፈልጋል ነው ከመነሻው ራሱ። እንኳን አንድምታው ቀርቶ ጥሬውንስ መጽሐፍ መች ተግባባንበት? Even እኮ መጽሐፍ ቅዱስ እርስ በርስ ይጋጫል እያሉ አይደል ያቀረቡ ያሉት? ይሄ ጥቅስ ከዚህ ጥቅስ ጋር፣ ይሄ ጥቅስ ከዚህ ጥቅስ ጋር እያሉ ላሉ ሰዎች ገና መጽሐፍ ቅዱሱ ይጋጫል እያለ ሰው አይ የዚህ መጽሐፍ ቅዱስ አንድምታን ስማ ብለሽ ብትነግሪው እንዴት ይቀበልሻል? ለሚያምን ነው አንዴ። ሁለተኛ ነገር እኛ ብዙ ጊዜ debate የምናደርግ ሰዎች ከእስልምና ወይም ከፕሮቴስታንት እነሱ እንዲቀበሉ አድርገን የምንቀምመው ነገር የለም። እውነታ እውነት ነው። አንድ ሰው መቀበል ስላቃተው አንተ ጋር ውሸት አይሆንም። ለምሳሌ እነሱ እንዴት ነው አምላክ የሚሰቀለው? እንዴት ነው አምላክ የሚሞተው ይላሉ። ይህንን በማለታቸው ምክንያት እውነት አይቀየርም ማለት እኛ ምን እንላለን? አምላክ በስጋ ሞተ እንላለን። ለእነሱ ስለጸነነባቸው ስለከበደባቸው በቃ አምላክ አይሞትም በቃ ትተነዋል ይህን ሀሳብ አንልም። ሎቱ ስብሐት። እንዴት እስኪ በድንግል ማርያም ማኅፀን አደረ ትላላችሁ? እንዴት እግዚአብሔር ይሞታል ትላላችሁ? በስጋ ሞተን ያልነው እኛ መለኮት ይሞታል አላልንም። እኛ በስጋ ሞተን የምንለው የኛ ንግግር ራሱ የተበጠረ ነው። ምን የሚል መለኮት ሞት አንልም። አምላክ በስጋ ሞተ። የስጋ ሞት ለመለኮት ይነገራል። ለዛ ነው የማይሞተው ሞተ የምንለው። የስጋ ሞት ለመለኮት ይነገራል። የመለኮት ገንዘብ ለስጋ፣ የስጋ ገንዘብ ለመለኮት ስለምንናገር በስጋ ሞተ እንላለን። መለኮት የሚሞት ሆኖ አይደለም። ስለዚህ ይህ ንግግር አሁን ለእስልምና እምነት ተከታይ ላይገባው ይችላል። እንኳን አንድምታ ሆነ እህታችን የጠየቀችው ነገር ቀርቶ sense ላይሰጣቸው ይችላል። ስለዚህ ለእነሱ ሳይሆን መጀመሪያ እኛ እሽት አድርገን የእኛ መጽሐፍት እንዲህ ስታዩት በደንብ አድርገን እኛ እንዋሃደው፣ እኛ እንቀበሉ፣ እኛ እንመንበት። እነሱ ስላልወደዱትና ስላልተቀበሉት ሞኝነት ሊሆን አይችልም። አሁን እኮ ፕሮቴስታንቶችም መስቀል ምን ያደርጋል እንጨት ነው ይላሉ አይደል? ስንስመው ስንሳሉ ሊሳለቁ ይችላሉ። ያ ማለት ለእነዚህ ሰዎች ብለን ምንተው ነገር አይኖርም። ስለዚህ ብዙ ጊዜ በተለይ እንደዚህ ንጽጽር ላይ ስንሰራ ከእነሱ perspective እንዳናስበው እኛ አማንያንን ወደው ከተቀበሉ ይቀበሉት፣ ካልተቀበሉ ደግሞ መጸለይ ነው የሚገባን እንጂ እኛ ከዛ እውነት ፈቀቅ አንልም። ላይጥማቸው ይችላል ትምህርቱ። አዎ አሁን የክርስቶስን ትንሣኤ ስናገር መች ሞተና ተሰቀልና ይላሉ። ስቅለቱን ስግደት ስናስብ አምላክ መች ተሰቀለ ይላሉ። ብዙ ማስረጃዎች ማቅረብ ይቻላል ከመጽሐፍ ቅዱስ ብዙ ዓለም አቀፍ ማስረጃ ማቅረብ ይቻላል። ይሄ ግን ለሚያምን ሰው ነው። ይህንን ገና ላልተቀበለ ሰው በ6 ሰዓትም ሰቀሉት የሚለውን ቃል እያየ ይህን እያነበበ አንድ ሰው እሱ አለም የተሰቀለው ብሎ መናገር በጣም እጅግ በጣም ከባድ ነው እና የእሱን አምሳያ አሳድሮባቸው ምናምን የምታውቁት ነው እናንተ፣ ለእናንተ አልነግራችሁ። እሱን መልኩን አሳርፎባቸው ሌላ ሰው የተሰቀለው ምናምን ነገር እና እንደዚህ አይነት fabricate እያደረጉ በራሳቸው የሚያወሩ ሰዎች ላይ ብዙ በዚህ ባትደክሙ እኔ የግል ምክሬ ነው። ነገር ግን ለእኛ አሁን ልክ አሁን እንደጠየቅሽው የዚህ ጥቅስ ትርጉም ምንድን ነው? ኢሳይያስ 65 ምን ያወራል? ስለ አዲስ ሰማይና አዲስ ምድር ሲል የእኛ ገነት የምንወርሳት ያቺ ዓለም ሳይፈጠር ወደተዘጋጀላችሁ መንግስተ ሰማያት ውረሱ የምትለዋን አይደለችም። ይኸው አብራራ ነው ሙሉ አንድምታው እንደዛ ይገልጽ። አንድም እያለ አዲስ ያለው ምን እንደሆነ አሮጌ የተባለው ዝናብ ያልዘነበበት ምድርም እህል ያላበቀለችበት ጊዜ ነው። ልክ እዛ ሰማይ ዝናብ ሲወርድ ደመና ከሰማይ ስለሚወርድ፣ ሁለተኛ ምድር ፍሬ ስታበቅል አዲስ ሰማይ ተባለ። አንዴ ሁለተኛ በሰማይ አሮጌው የተባለው ምን ተባለ? በሰማይ ፀሐይ፣ ጨረቃ፣ ከዋክብትን ያመልኩ ነበር። በምድር ደግሞ እንጨት ጠርቦ ድንጋይ አለዝበው እጽዋትን ምናምን እንጨቶችን እየጠረቡ ምናምን ጣዖት ያመልኩ ነበር። ይሄን የማያረጉበት ጊዜ ሲመጣ አዲስ ሰማይ ተባለ፣ አዲስ ምድር ተባለ እንጂ ያቺ የምንወርሳትን አዲስ ሰማይና አዲስ ምድር አይደለም። ትርጓሜው ከዛ ጋር የሚገናኝም አይደለም። አንድ ሶስተኛ ትርጓሜ ምን አለን? የአምላክ ሰው መሆን ያን ያልሆነበት ዘመን አለ። አዲስ ፍጥረት ሆነ። ለዛ ነው እኛ አዲስ ፍጥረት ላይ የሆነው እኛ ራሱ ተፈጥረናል እኮ ከአዳም እኮ ያው ሁላችንም የአዳም ዘር ነን። ከምድር አፈር ነው የተበጀ ነው። ግን ይላል መጽሐፍ ቅዱስ በክርስቶስ ኢየሱስ ተፈጠርን የለ አዲስ ሰማይ አዲስ ምድር ተገኘ። ክርስቶስ ከውሃና ከመንፈስ እንድንወለድ ከስላሴ እንድንወለድ አደረገን። ተጠምቆ ተጠመቁ አለ። ጥምቀትን ባረከልን። አይ ጥቅሱ የት እነሱ የሚጠቅሱበት ከምን angle ነው? የተጠቀሰበት መንገድ ከምን angle ነው? ስለ እንጂ ያቺ ስለምንወርሳት መንግስተ ሰማያት የሚያወራ ገጸ ንባብ አይደለም ነው ባጭሩ።